ዘራፊውን የህወሓት ቡድን ለመደምሰስና ሕግ ለማስከበር በሚደረገው ዘመቻ የሕክምና ባለሙያዎችም ግንባር ድረስ በመገኘት የተጎዱ ወገኖችን በመርዳት ሙያዊ ግዴታቸውን እየተወጡ በዚህ አስቸጋሪ ወቅት የህዝብና የሀገር አለኝታነታቸውን እያስመሰከሩ ይገኛሉ። መንግስት ያደረገውን ጥሪ ተከትሎ የአማራ ክልል ጤና ቢሮ በተለያዩ ዙሮች ከ40 በላይ የጤና ባለሙያዎችን ወደ ግንባር ልኳል። በመጀመሪያው ዙር ወደ ስፍራው በማቅናት የዘር ጭፍጨፋው በተፈጸመበት ማይካድራ፣ በሁመራ፣ ምድረገነት፣ አብርሃ ጅራና ሌሎችም አካባቢዎች ለ3 ሳምንታት ሕክምና ድጋፍ ሲያደርግ የቆየውና 11 አባላትን ያቀፈው የሕክምና ልዑክ ቡድን ባህር ዳር ሲገባ የክልሉ ርዕሰ መስተዳድር አቶ አገኘሁ ተሻገርን ጨምሮ የክልሉ የስራ ኃላፊዎች አቀባበል አድርገውለታል። የቡድኑ አባላት በቦታው ተሰማርተው የሕክምና ድጋፍ ማድረጋቸው በርካታ የሰው ሕይወት ማትረፍ እንደቻሉ ይገልጻሉ።
ጠቅላላ 215 ህመምተኛ ስናገኝ ከማይካድራው ጀምሮ አንድ death ብቻ ነው ያስመዘገቡ። ወደ 16 chest tube የገባላቸው በአንድ ቀን ልዩነት ሊሞቱ የነበረ ግን ሁሉም ተርፈው ወደ ቤታቸው የሄዱ ሲሆን ሌሎቹ ስብራት እና የጉሮሮ መታጠፍ የነበረባቸው በሙሉ ተሽሏቸው ወደ ጎንደር ዩኒቨርሲቲና ወደ ሳንጃ ሆስፒታል refer ተብለዋል።
የነበረው ድባብ ትንሽ አስፈሪና አወዛጋቢ፣ ያው ጉዳቶች የበዙበት ነበረ። ሆኖም ገና ቀድመን ተዘጋጅተንበት ስለነበር እንደዚህ አይነት ነገር ሊገጥመን እንደሚችል team ኡ መንገድ ላይም organized ማለት የተደራጀ በመሆኑ ሕክምናውን ሳንደናገጥ በቻልነው መጠን ለመስጠት ሙከራ ስናደርግ ነው የቆየነው። እስካሁንም ሰጥተናል። ጥሩ የሚባል ውጤትም ነው ያመጣነው። በአደረግነው ሕክምና ምንም የደረሰብን ጉዳት የለም። በግብዓትም እዚህ የጤና ቢሮው ትብብሩ ተከታታይ ነበር ለእኛ ጋር በየቀኑ እየተደዋወልን የሚደረጉ ግብአቶችን ይልክልን ነበረ። የአማራ ልዩ ኃይል በጣም ትልቅ ድጋፍ ነበረው ለእኛ፣ አብሮን ይንቀሳቀሳል። በሄድንበት በተንቀሳቀስንበት ቦታ ሁሉ ምንም አይነት የጸጥታ ስጋቻ አልነበረንም። ልክ እንደሄድን ከአብራጅራ፣ አብደራፌ፣ ማይካድራ ሄደን ጎብኝተናቸዋል። ትንሽ ማይካድራ አካባቢ የነበረው የሰው ጉዳትም ከፍተኛ ስለነበረ መደናገጥና መረበሽ ስለነበረ ያሉትን ነገሮች ማስተናገድ ይከብድ ነበረ። ግን ያው ጋውን ለብሰናል በሚል በመዳፈር ምክንያት ያው ስራዎችን ለመስራት ችለናል።
ይሄ ነገር ተከሰተ ተብሎ ጥሪ ሲደረግልኝ የእህቴን ሰርግ ትቼ ነው የሄድኩት። በዚህ አጋጣሚ ማለት ነው። ባለሙያ ስንሆን ነገሮችንን ከበዱን ብለን የምንሸሽበት አጋጣሚ እንዳልሆነና ይሄ ጠላቴ ነው፣ ይሄ የዛኛው ብሔር ነው ብለን የምናልፈው ነገር እንዳልሆነ የሙያ ዲሲፕሊናችን እኔ በዚህ አጋጣሚ መረዳት ችያለሁና በዚህ በማገልገሌም ደስ ብሎኛል። ምክንያቱም ከሁለት ወገን የመጡትን ተጎጂዎች በእኩል መንገድ ስናገለግል ስለነበረ እሱንን መረዳት ችያለሁ፣ ምን ያክል እውነት እንደሆነ ባለሙያ መሆን። እሱን በማድረጋችንም እኔ በበኩሌ በጣም ደስተኛ ነኝ።
የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴም የልዑክ ቡድኑ በቦታው በርካታ ሰብአዊ ሕይወት መታደጋቸውንና ለሌሎችም ፈርቀዳጅ መሆናቸውን ገልጸው አሁንም በስራ ላይ ያሉትንም አመስግነዋል።
እናንተ ብዙ አክማችሁ አድናችኋል። ለወገናችሁ አለኝታነታችሁን አሳይታችኋል። ለቃላችሁም ታምናችኋል። እናም ታሪክ ሁሌም ሲያስታውሳችሁ ይኖራል። ሌሎች የድንገተኛ ሕክምና ምላሽ ሰጪ ቡድኖችን በተለያዩ ሆስፒታሎችና ጤና ጣቢያዎች በምዕራብና በምስራቅ አማራ በኩል አሰማርተናል። በእቅድና በቅንጅት ስለሰራን በድንገተኛ የሕክምና ስራችን በጥሩ ሁኔታ እያከናወን እንገኛለን። ሌሎች የጤና ስራዎቻችንም አልተጎዱም። የተሰጠንን ሀገራዊ ተልዕኮ በብቃት እየተወጣን መሆኑን አሳይተናል። ይህ የአቀባበልና የምስጋና ፕሮግራም ለእናንተ ለመጀመሪያ ዙር ዘማቾች እና በሁሉም ጤና ተቋሞች ደከመን ሰለቸን ሳይሉ 24 ሰዓት በማገልገል ላይ ላሉት የጤና ባለሙያዎች፣ አመራሮችና የአስተዳደር ሰራተኞች እንዲሁም ለመሄድ ለተዘጋጁት ጭምር ነው።
የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በተለያዩ አቅጣጫዎች በግንባር በመሰማራት ሙያዊ ግዴታን እየተወጡ ላሉ የጤና ባለሙያዎች ክብር ይገባቸዋል፣ የክልሉና የፌዴራል መንግስት እንዲሁም ሰራዊቱ ከፍተኛ እውቅና ሰጥቷቸዋል ብለዋል።
በወቅቱ ጦርነት ይካሄድ በነበረበት አካባቢ የነበሩ የጠላት ተልዕኮ ይዘው ይሰሩ የነበሩ የገቡትን ቃለ መሐላ የካዱ የጤና ባለሙያዎች፣ የገቡትን ለሕዝብ የማገልገል የሂፖክራትስ ቃለ መሐላ የካዱ የጤና ባለሙያዎች፣ በአስቸጋሪ ሁኔታ ላይ የነበሩ በጽኑ ህሙማን ክፍል ውስጥ የሚገኙ ህሙማንን ሁመራ ላይ ዘግተዋቸው ህይወታቸው አልፈው እንዳገኛችሁ የቅርብ ጊዜ ትዝታችሁ ነው። ይሄ በታሪክ ይቅር የማይባል ወንጀል ነው። ሐኪም በምንም አይነት ሁኔታ፣ የሕክምና ባለሙያ በምንም አይነት ሁኔታ ፖለቲካዊ ወገንተኝነት ሊያሳድር አይችልም። ነገር ግን ይሄ ሆኗል ሁመራ ላይ። ነገር ግን ይሄ ሆኗል አንዳንድ ነፃ ባወጣናቸው አካባቢዎች። ለጊዜው ታሪክ ሲጻፍ የሚጻፍ ቢሆንም እናንተ ጀግኖች የአማራ ክልል የጤና ባለሙያዎች ግን በቦታው ተገኝታችሁ ህዝብን ታድጋቸዋል። በአውደ ውጊያው የሚቆስለው፣ በአውደ ውጊያው ጉዳት የሚደርስበት የሚሊሻ፣ የመከላከያ እና የልዩ ኃይላችን ብቻ ሳይሆን የአካባቢውን ማህበረሰብ ለማገልገል የወሰዳችሁት እረፍት የለሽ እንቅስቃሴ ይህ ለመላ ኢትዮጵያ የጤና ባለሙያዎች ምሳሌ የሚሆን፣ በመንግስታችንም ከፍተኛ እውቅና የሚሰጠው፣ ለዛሬው አቀባበል አደረግንለት እንጂ በመንግስታችን ከፍተኛ እውቅና ሊሰጠው የሚገባ ከሰራዊቱ በላይ ትልቅ ተጋድሎ ስለሆነ ልትኮሩ ይገባቸዋል።
የክልሉ መንግስት ከጤና ቢሮ ጋር በመተባበር በግንባር ሙያዊ ግዴታቸውን እየተወጡ ላሉ የሕክምና ባለሙያዎች የቁሳቁስ ችግር እንዳይገጥማቸው ጥረት እንደሚደረግም ርዕሰ መስተዳድሩ ገልጸዋል።